አንዳንድ ነገሮችን እንነግርሻለን። ሌላ ጊዜ ግን እንደዚህ የማውራት የመወያየት አቅሙ ብዙ ከሌለሽ እስክትማሪ ድረስ ከእንደነዚህ አይነት ነገሮች በመራቅ የቤተክርስቲያንን ትምህርት የሚሰጥበት ቦታ ላይ በመሄድ ትምህርቶችን እየሰማሽ ራስሽን በሃይማኖት ማጽናት አለብሽ። እሺ እህቴ?
እሺ፣ አመሰግናለሁ።
ብዙም ለመመላለስ አትሞክሪ ከእነሱ ጋር።
አሁን ዛሬ ቀን በጣም ነው ማለት አሁን እውነት ለመናገር እንዳልኩ በጣም እኔ ሲጀምር በእኔ አንደበት የሚጠራ ስም አይደለም የእሷ ስም። በጣም የረከስኩ ሰው በቃ ስለ እሷ ሲነግረኝ በጣም የተቀያየርኩትን ባይን ያለቀስኩትን እሷን የምትወጃት ያህል ለምን ኢየሱስን አትወጂውም? ማለት በቃ ውጣልኝ ነው ያልኩት። ከስራ ቦታ ውጣልኝ፣ ሌላ ምንም ነገር አልፈልግም ምናምን ነው ያልኩት። እና እሷ ሞታለች እኮ ለምንድን ነው
ይኸውልሽ ፕሮቴስታንት ማለት በድንግል ማርያም ጥላቻ ልቡ ያበጠ ነው። በቃ በእመቤታችን በድንግል ማርያም ጥላቻ ልቡ የተነፋ ያበጠ፣ በእመቤታችን ላይ የጥላቻን ንግግር ለመናገር ምንም ወደኋላ የማይሉ፣ ክርስቶስ ኢየሱስን እንኳን በቅጡ የማያውቁ፣ መጽሐፍ ቅዱስን እንኳን በቅጡ ያላነበቡ፣ ያልተረዱ፣ ግን ምንም በማያውቅ በሚመስላቸው ኦርቶዶክስ ፊት እንደ አራት ጥቅስ ይዘው አዋቂ ለመምሰል የሚሞክሩ፣ ጥላቻንና ትችትን ብቻ የሚዘሩ እንጂ መጽሐፍ ቅዱስ ላይ መሰረታዊ ከሚባሉ እውቀት የራቁ ናቸው። ስለ እመቤታችን ስግደት እንደሚገባት ወይም ደግሞ እንደ አጠቃላይ ለቅዱሳን ስግደት እንደሚገባ መጽሐፍ ቅዱስ አንድ ቦታ አይደለም በስፋት እንደዚህ አይነት ነገሮችን ያስተምረናል። እመቤታችን ብለን ስንነሳ ደግሞ የምንነሳው የአምላክ እናት የፈጣሪ፣ ለምንድን ነው እመቤታችን ትልቅ ክብር የምንሰጣት? ትልቅ በቃ ከፈጣሪ በታች ከፍጡራን በላይ የሚል ቅጽል ስም ሰተን እመቤታችንን ከፍ ከፍ የምናደርገው ለምንድን ነው? በብቸኝነት አምላክን በስጋ የወለደች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። እንደ እርሷ ያለ ማንም የለም። ይህን ያደረገ ማንም የለም። በድንግልና ጸንሳ በድንግልና የወለደች ያለ ወንድ እንዲሁ በመንፈስ ቅዱስ አሰራር ጸንሳ የተገኘች እናታችን ድንግል ማርያም ናት። በምልጃዋ ዙሪያ ቢባል ክብር ለምን ይገባታል? ለምን እናመሰግናታለን? ለምን እንዘምራለን? ለእያንዳንዱ ነገር ሁሉ መጽሐፍ ቅዱስ የራሱ የሆነ መልስና ማስረጃ አለው። ግን ሉቃስ 1:48 ላይ ምንድን ነው የሚለው መጽሐፍ ቅዱስ ሲናገር? የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረች እናት ነው። ትውልድ ሲቆጠር መቼስ ከግማሽ አይደለም። ከመጀመሪያው ሰው አዳም ጀምሮ እስከ መጨረሻው እስከ ዓለም ፍጻሜ የሚነሱትን ትውልድን የሚጨምር ነው። ትውልድ ሁሉ ብፅዕት ብሎ የሚያመሰግናት ይቺ እናት ለምንድን እንደዚህ ብሎ የሚያመሰግናት ይባል? አምላክን የወለደች ናት እኮ። ፕሮቴስታንት እኮ ለክርስቶስ ክብር ቢኖረው ነው እኮ ለድንግል ማርያም ክብር ቢኖረው። አንድ ሰው ድንግል ማርያምን ማቃለሉ ባይዜ በመጀመሪያ ደረጃ የሚያቃልለው እሷን ሳይሆን ከእርሷ የተወለደውን ልጇን ነው። የልጇ ክብር ያልገባው፣ የልጇ ገናናነት ያልገባው፣ ያልተረዳው ሰው ነው የአምላክን እናት ከፍ ዝቅ አድርጎ ሊናገር አቅምና ጉልበትን የሚያመጣው። ያም ደግሞ የተሳዳቢውን የአውሬውን ምልክት የያዘ ካልሆነ በስተቀር በመንፈስ ቅዱስ የተሞላው ምን ይላል መሰለሽ? እዛው ሉቃስ 1:41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። ሰው እንደውም የማርያምን ሰላምታ ሲሰማ በማህፀን ውስጥ ጽንስ እንኳን ቢሆን ይዘላል። በኤልሳቤጥ እንኳን መንፈስ ቅዱስን መሙላት የሚችል ሰላምታ ነው ያለች። ግን በመንፈስ ቅዱስ ሲሞላ ምን ይላል ሰው? በታላቅ ድምፅም ጮኻ እንዲህ አለች። በምን ይላል? በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። በመንፈስ ቅዱስ ካልተሞላ ሰው ድንግል ማርያምን መስደብ፣ ማቃለል፣ ለክርስቶስ ጥብቅና የቆመ ይመስል እሷን በማጣጣል የሚጀምረው መንፈስ ቅዱስ የራቀው ሰው ነው። ኤልሳቤጥ ግን በመንፈስ ቅዱስ ስትመላ በመንፈስ ቅዱስም የመሞላቷ ምክንያት የድንግል ማርያምን ሰላምታ መስማቷ ነው። በመንፈስ ቅዱስ እንደተሞላች ደግሞ በታላቅ ድምፅ ጮኻ፣ ይህ በጣም ቀላል ቃል አይደለም። በጣም ጮክ ብላ ማለት ነው። ድምጿን በጣም ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ ብላ ምስክርነትን የሰጠች እናት ናት ኤልሳቤጥ። ከምን በኋላ? ከመንፈስ ቅዱስ መሞላት በኋላ። ስለዚህ በርኩሳን መናፍስት የተሞላ ሰው በማጥላላትና በስድብ ይጀምራል። በመንፈስ ቅዱስ የተሞላ ሰው ደግሞ ገና ለገና የሰላምቷን ድምፅ እንኳን ሲሰማ በዚህ ልክ ድንግል ማርያምን የማመስገን አቅም ያገኛል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ምን ያህል በትህትና ነው የተናገረችው። አንቺ እኮ እኔን የፈጠረ፣ ዓለማትን የፈጠረ፣ ፈጥሮ የሚገዛ፣ ከሶስቱ አካል አንዱ የሆነውን ወልደ እግዚአብሔርን የወለድሽ፣ የኔም ፈጣሪ የወለድሽ ነሽ፣ እንዴት አንቺ ወደ እኔ ትመጫለሽ? ብለህ በትህትና እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ የምትለው ቃል ይሰመርበት ዘሏልና። በማህፀን ውስጥ እንኳን ተሰርቶ ያላለቀ ሕፃን እንኳን የማርያምን ሰላምታ ሰምቶ በደስታ ይዘላል። ፕሮቴስታንት ግን እመቤታችንን ለመስደብ በጥላቻ ይዘላሉ። እመቤታችንን ለመስደብ በጥላቻ ይዘላሉ። እኔ እኮ ሰው እንዴት ከ6 ወር ጽንስ ያንሳል? አንድ ሰው እንዴት ከ6 ወር ጽንስ ያንሳል? ዮሐንስ ገና እንኳን እኮ ያላለቀ ፍጥረት እኮ ነው። በማህፀን ውስጥ እኮ ገና የ6 ወር ጽንስ ነው። የማርያምን የሰላምታ ድምፅ ሲሰማ የዘለለው ማንኛውም ጽንስ በማህፀን ውስጥ እንደሚንቀሳቀሰው አልነበረም። በደስታ ነበር የዘለለው። Imagine። እና እኛ ዛሬ እኮ በደስታ እኮ ድንግል ማርያምን የምናመሰግነው እኮ ትውልድ ስለሆነን እኮ ነው። መንፈስ ቅዱስን ስለተቀበለን እኮ ነው። የመንፈስ ቅዱስ መሞላታችን ምልክታችን እኮ እመቤታችን ናት። ስለዚህ ነው፣ ገብቶሻል፣ የምናመሰግናት። እና ብዙዎቹ እመቤታችን እንደዛ ቢናገሩ አይገርምም። ሌላኛው አንዱ ለመዝሙር ያሬድ ይህንን እድል ልስጥ። እዚህ ነገር ላይ ብዙ ቆይቷል። መዝሙር ያሬድ ዲያቆን እንኳን ደህና መጣ፣ እንኳን አደረሰ፣ እንኳን ሱባኤውን በሰላም አስፈጸመ አስፈጸመን። በእመቤታችን ዙሪያ ላይ ደግሞ አንተም ከክብሯ ለምን እንደምንሰግድ፣ ለቅዱሳን ለምን እንደምንሰግድ ከዛ ከዛ ጋር አያይዘ ደግሞ አንዳንድ ሀሳብ ለእህታችን ሰጥተን ልቧን አሳርፈን ብንሸኛት እላለሁ። መዝሙር ያሬድ እንኳን ደህና መጣ በድጋሚ።
እሺ ልደትዬ፣ እንኳን በሰላም አገናኘን። በርሲሳ መምህራችን እንኳን አደረሳችሁ። ሁላችሁንም ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ሰላም አገናኘን። አዜብን ነው የማወራው፣ እንደዛ ነው ልደትዬ? እሺ። ሰላም አዜብ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ይመስገን፣ እግዚአብሔር ይመስገን። እኔ ሁለት ነገሮች ብቻ ልንገርሽ። የመጀመሪያው እንደዚህ አይነትን ሰዎች አምጫቸው እኛ ጋር እና አንቺም ና ያብረሻቸው ነይ እና ተያይዛችሁ ኑና ከዛ እኛ ፊት እና አንቺ ፊት የሚያወራው ልዩነቱን ታያለሽ። Okay፣ ሁሌም እንደዚህ አይነት ሲያጋጥምሽ አምጪው ና ወንድሞች አሉ በደንብ አድርጎ አስረግጠው ሊያስተምሩ የሚችሉ፣ ነገረ ማርያምን ሊሰጡ ሊያስተምሩ፣ በመጽሐፍ ቅዱስ በአባቶች ትምህርት የሚያስተምሩ ወንድሞች አሉ። እና አቤው ከመጣልሽ እውነት ጎበዝ ነው፣ በቃ በደንብ የሚናገረውን ነገር ያውቀዋል ማለት ነው። አይ አልፈልግም ካለሽ ግን የደበቀሽ እየዋሸሽ የነበረው ነገር ማለት ነው አይደለም?
አዎ ልክ ነህ። በመሀል ብዬዋለሁ። እኔ by the way እንዲያውም በእግዚአብሔር ቸርነት በእሱ አማላጅነት ነው እንጂ የምመልሰው ቃል ለራሱ አንድም ስለ ሃይማኖቴ እግዚአብሔር ያውቃሉ። በቤተሰቦች መጥቻለሁ። More ደግሞ እኔ አይቼዋለሁ በራሴ እምነት እንጂ ያን ያህል መጽሐፍ ቅዱስ አንብቤም አላውቅም፣ ጭራሽም አላውቀውም። እና በቃ የምመልስለት ለራሱ እያንዳንዱ በሱ ኃይል ነው። በቃ የሱ ቃል ነው የምመልስለት። እና ጭራሽ ዛሬ እኔ እመቤቴን ይዤ፣ ሰማይና ምድርን ጌታ የፈጠረውን ይዤ፣ መላእክትን፣ ጻድቃንን፣ ሐዋርያትን ይዤ ገሃነም ልግባ፣ ካሁን በኋላ እንደዚህ አይነት ቃል እንዳትናገረኝ፣ ሁለተኛም ወደ ቤት እንዳትመጣ ብዬ ነው የላኩት።
አዜቢ ይቅርታ አላቋርጥሽ። እሱ መልስ አይሆንም። Okay፣ እሱ መልስ አይሆንም። ሁለተኛ ቤቴ እንዳትመጣ ምናምን መልስ አይሆንም። እኔ ያልኩሽ ምንድን ነው፣ ይዘሽው ነይ ነው ያልኩት። ይዘሽው ነይ፣ አንቺም ነይ። ምክንያቱም በቃ አልመጣም ካለሽ ታዲያ ቅድም እየሰማሁሽ ነበረ።
አልመጣም።
ውስጥ የሆነ ነገር ተፈጠረ ያልሽው ነገር ልጁ የተናገረው ነገር proof መደረግ ካልቻለ፣ ማስረጃ ከሌለው ውሸት ነው ያሸሽ ማለት ነው። ስለዚህ አንቺ ምንድነው መፍትሄ ማድረግ ያለብሽ? ማወቅ አለብኝ፣ መማር አለብኝ፣ አለመማሬ ነኝ ክፍተት ያመጣብኝ ነው ማለት ያለብሽ እንጂ አይ ቤቴ እንዳትመጣ እንደዚህ ማለትሽ ምንም ዞሮ ዞሮ መጠየቅሽ አይቀርም at some point በሌላ ሰው። ስለዚህ አንቺ መማር አለብሽ። ለማንኛውም አንዳንድ ነገሮች ስለ ድንግል ማርያም ያለንን አስተምሮ እንንገርሽ እና በደንብ ስሚን። የመጀመሪያው ድንግል ማርያም ላይ ኦርቶዶክስ የማትለው ነገር፣ የተዋሸውን ነገር ውሸት ልንገርሽ። የመጀመሪያው ድንግል ማርያምን ያመልኳታል። ይሄ ውሸት ነው። አምልከናትም አናውቅም። የሆነ ቤተክርስቲያን ውስጥ አገልጋይ ለትዬም አገልጋይ ነው። ድንግል ማርያም ብናመልክ ኖሮ አመለክና ብለት መናገር አያሳፍረንም። ምክንያቱም እኛ አምላካችንን አምላክ ብለን መናገር ስለማናፍር። ስለዚህ የመጀመሪያው ውሸት የተዋሸው ድንግል ማርያምን ታመልካላችሁ የሚል ውሸት አለ። የማያውቁ ሰዎች ከተገኙ በዚህ ያጨረብራሉ። ይሄ ውሸት ነው። ሁለተኛው ውሸት ድንግል ማርያምን ከክርስቶስ በላይ አብዝተን የምንወድ የሚመስል ሐሰቶች ይነገራሉ። ውሸት።
ትልቅ ውሸት ነው። እኔ ስጋ እናቴን በጣም ወዳታለሁ። በጣም ስለ እሷ ሳወራ እንባ ይቀድመኛል። ይሄ ማለት ከክርስቶስ በላይ አስበለጥኳት ማለት ነው? አይደለም፣ አይደለም። አየሽ፣ ድንግል ማርያምን የምንወድበት የምናፈቅርበት ምክንያት ምንድን ነው? የአምላክ እናት ስለሆነች። በቃ የአምላክ እናት። ሰው የስጋ እናቱን እንኳን ይወዳል። እናቱ ስለሆነች አይደለ? እሱን ለመውለድ እናቱ ስለሆነች፣ አሳዳጊው ስለሆነች። እኛ ደግሞ ድንግል ማርያም የሁላችንም እናት ናት። የስጋ እናቴን ከምወዳት በላይ ድንግል ማርያምን ወዳታለሁ። ለምን? ድንግል ማርያም የሰጠችኝ ፍሬ፣ የማህፀኗ ፍሬ ሕይወትን የሚሰጥ ነው። የሚበላ የሚጠጣ ነው፣ ኢየሱስ ክርስቶስም ማለት ነው። ይሄ ደግሞ ድንግል ማርያም ለዚህ ክብር እንድትበቃ ደግሞ ያደረጋት ንጽህናዋ፣ ቅድስናዋ፣ ፈቃዷ እንዳለ ሆኖ ደግሞ የአብ የወልድ መንፈስ ቅዱስ መውደድና ምርጫ ነው። እኛ እኮ አናቃትም እኮ አይደለም። እግዚአብሔር እኮ ነው ያስተዋወቀን። እግዚአብሔር ነው ያስተዋወቀን። እግዚአብሔር ነው ያከበራት። ለምን ይመስላል ሰይጣን ድንግል ማርያምን የማይወዳት? ስለ ድንግል ማርያም ሲወራ ብዙ ሰዎች ጆሯቸውን ይኮረኩራቸዋል። ለምን መሰለሽ? ከጥንቱም ጀምሮ ሰይጣን ይህችን ድንግል ማርያምን አይወዳትም። አጋንንት፣ የአውሬው መንፈስ ይህችን ድንግል ማርያምን አይወዳት። ምክንያቱም ከእሷ የሚወለደው የአውሬውን ራስ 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 የሚቀጠቅጥ የሚረግጥ ስለሆነ እንኳን የድንግል ማርያምን አይደለም ሰይጣን እኔና አንቺን አይወደንም። እኔና አንቺን አይወደንም። ሰይጣን የሚጸልይ ሰው አይወድም። ሰይጣን ክርስቲያኖችን አይወድም። አየሽ፣ ክርስቲያኖችን አይወድም። ታዲያ እኔና አንቺ ሰይጣን ከጠላ ድንግል ማርያም እንዴት ነው የማይጠላት? ሰይጣን ቅዱስ ጳውሎስን አይወድም። ቅዱስ ጳውሎስን አይደለም የቅዱስ ጳውሎስን ጨርቅ አይወድም። እዚህ በሐዋርያት ስራ ምዕራፍ 19 ላይ የቅዱስ ጳውሎስ፣ እሺ፣ አለሽ?
አሎ አሎ፣ ይቅርታ።
ጥሩ። ስለዚህ የቅዱስ ጳውሎስን ጨርቅ ሰይጣን የቅዱስ ጳውሎስ ጨርቅ ሲነካው ሰይጣን ይጮህ ነበረ፣ ይቃጠል ነበረ። ለምን ቢባል የቅዱስ ጳውሎስ ጨርቅ ጨርቅ እኮ ናት፣ ግን የክርስቶስ ኃይል ይገለጥባታል። አየሽ፣ በጸጋ የክርስቶስ ኃይል ይገለጥባታል። ሰይጣን የቅዱሳኑን ጨርቅ እንኳን ይጠላል፣ እንኳን ማንነታቸውን ነው የምልሽ። ለምን? በማንነታቸው ክርስቶስ ስለሚገለጥ፣ በልብሳቸው፣ በጨርቃቸው፣ በጥላቸው የክርስቶስ ኃይል ስለሚገለጥ። ድንግል ማርያም ደግሞ ከስጋዋ ስጋ ከነፍሷ ነፍስ የነሳ እናቱ እኮ ናት። ድንግል ማርያም የምንወድባት፣ ድንግል ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን የምንለው ለምን መሰለሽ? ክርስቶስን በስጋ ወልዳ የሰጠችን እናት ስለሆነች፣ ኢየሱስ ክርስቶስን እናቴ ብሎ የሚጠራት እሷም ልጄ ብላ መጥራት የምትችል እሷ ብቻ ስለሆነች፣ ይሄን ጸጋ፣ ይሄን መወደድ፣ ይሄ እኮ የመወደድ ፍቅር ነው፣ የመወደድ ምርጫ ነው። ከድንግል ክርስቶስ ከወደዳት፣ አብ ወልድ መንፈስ ቅዱስ ድንግል ማርያምን ከወደዳት በላይ እኔና አንቺ እኮ ልንወዳት አንችልም። እኛ እኮ ብንወዳት እኮ እግዚአብሔር የገለጣትን ክብር አይተን ነው። እርሱ ቢወዳት ግን ገና ዓለም ሳያውቃት እኮ ነው የወደዳት። እሺ፣ እኔና አንቺ በኋላ ላይ ነው ያወቅናት። እግዚአብሔር ዘንድ ግን የነበራት መወደድ ግን እኔና አንቺ ከማወቃችን በፊት ምልክት የሆነች ናት። እዚህ ትንቢተ ኢሳያስ ላይ እነሆ ጌታ ራሱ ምልክትን ይሰጣቸዋል፣ ድንግል ትጸንሳለች ይላል። አስተውይ። እቺ ድንግል ማርያም የምልክት ናት። ከእግዚአብሔር የተሰጠች ምልክት ናት። ያ ምልክት ደግሞ ድንግል መጸንሷ ነው። ሌሎች ይጸንሳሉ እኮ በድንግልና ግን አይጸንሱ አይደል? ሌሎች ሴቶች ቢጸንሱ ድንግልና አይኖራቸውም። ድንግል ማርያም ግን ብትጸንስ ግን ድንግልና ኖራት የጸነሰችው፣ በድንግልና ነው የጸነሰችው። ስለዚህ ከእግዚአብሔር የተሰጠች ምልክታችን ናት እና ድንግል ማርያምን ያልወደድማ ልንወድ ነው። ይሄ ማለት ታዲያ ክርስቶስን ሸፈነችው ማለት ነው? አይደለም። እኛ የሚሸፈን ክርስቶስ የለንም። የሚሸፈን ክርስቶስ ያላቸው፣ ሐሰተኛው ክርስቶስ ያላቸው ሰዎች ተሸፈነብን ይላሉ። እኛ የሚሸፈን ክርስቶስ የለንም። ለምሳሌ አዜብ፣ በፀሐይ ላይ ወጥተሽ ሻማ ብታበሪ የአንቺ ሻማ መብራት ፀሐዩን ይሸፍነዋል? የፀሐዩን ብርሃን ይተካዋል? ይሸፍነዋል?
አይሸፍነውም።
አይሸፍነውም። ቅዱሳን ሻማ ናቸው። ብርሃኑ፣ እውነተኛው ብርሃን ደግሞ በሁሉ የመላው ደግሞ እውነተኛው ብርሃን ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ እናንተ እኔ ክርስቶስን እንደመስል እኔን ምሰሉ ሲል እኔን አምልኩ እያለ ነው?
አይደለም።
አይደለም። ቅዱስ ጳውሎስ ማለት የነበረበት እንደ ጴንጤዎቹ concept ምን ነበረ? እኔ ክርስቶስ እንደመስል ክርስቶስን ምሰሉ ማለት ነበረበት፣ አይደለም? አይደል? እሱ ግን ማንን ምሰሉ ነው ያለው? እኔን ምሰሉ አይደል? እና እኔን ምሰሉ ማለቱ ቅዱስ ጳውሎስ ተመለከ ማለት ነው? ክርስቶስ ተሸፈነ ማለት ነው?
አይደለም።
አይደለም። እሺ። ስለዚህ እኛ የቅዱሳን ህብረት፣ የቅዱሳን የጻድቃን የሰማዕታቱ ህብረት ያለችባት ቤተክርስቲያን ውስጥ ነው ያለነው። በቤተክርስቲያን ውስጥ ክርስቶስ በቅዱሳኑ ይደምቃል። በቤተክርስቲያኑ ክርስቶስ በሰማዕታቱ ይደምቃል። ትዝ ይልሻል ሊቢያ የታረዱት ወንድሞቻችን? Okay። በመታረዳቸው ማን የደመቀው? ማን የታየው? ማን የገዘፈው? ክርስቶስ አይደል? አንክድም ብለው በመታረዳቸው ማን ታየ ጎልቶ? ክርስቶስ ታየ አይደል? እንደ የእነዚህ አምላክ ማን ነው ተባለ አይደል? ስለዚህ የሚሸፈን ክርስቶስ አለ?
የለም።
የለም። ስለዚህ ድንግል ማርያምን በመውደዳችን ክርስቶስ ይሸፈናል?
አይ፣ አይሸፈንም።
በቃ እኛ ድንግል ማርያምን ብንወድ ለምንድን ነው የምንወዳት? እኔ ለምሳሌ አገልጋይ ነኝ፣ ዲያቆን ነኝ፣ ዘማሪ ነኝ። Okay፣ እኔ ጋር እግዚአብሔር ቢያድር ልደትዬ ሰባኪ ነው፣ መምህራችን ነው። ልደት ጋር ቢሰብክ እኔ ብዘምር ብቀድስ እኛ በጸጋ ነው አይደለም አይደል? የዝማሬ ጸጋ ወይ የመስበክ ጸጋ ወይ እንደዚህ ጸጋ ተሰጥቶ ነው አይደለም? ድንግል ማርያም ግን የጸጋ ሁሉ ባለቤት የሆነውን እሱን ምኑ ናት? እናቱ ናት። አይሹ አንቺ ክርስቶስን ልጄ ብለሽ መጥራት ትችያለሽ? ልጄ ብላ መጥራት የምትችል ማን ናት?
ድንግል ማርያም።
ድንግል ማርያም ልጄ ብላ መጥራት የምትችለው ለምንድን ነው? ስለተወደደች አይደለም?
አዎ።
በቃ እኔና አንቺ ስለተወደድን በጸጋ የእግዚአብሔር ልጆች ተብለን አባታችን ብለን ጠራን አይደለም? ድንግል ማርያም እኮ ልጇን አምላኬም ትሏለች፣ ልጄም ትሏለች። እሺ፣ ሐዋርያቱ ክርስቶስ ስለወደዳቸው መረጣቸው አይደል? ቢመርጣቸው ክርስቶስን ልጄ ማለት ይችላሉ?
ይችላል።
እስቲ ተመርጦ ሰባኪ ሆኖ አገልጋይ ሆኖ ነቢይ ሆኖ ክርስቶስን ልጄ ብሎ ይጠራ ያለ?
ማንም የለም።
ማንም የለም። ድንግል ማርያም ግን ልጄ ብላ መጥራት ትችላለች አይደል? እነሱም እሷም ተወደዋል፣ ተመርጠዋል አይደል?
አዎ።
የእሷ መወደድ ግን ከፍ አይልም ይላል?
ይላል እንጂ።
ይላል። ስለዚህ ድንግል ማርያምን የማንወድበት ምክንያት አለ እንዴ?
የለም።
የለንም። ድንግል ማርያምን በመውደዳችን አይሹ አሁን ድንግል ማርያም ወደድን ስንል ማንን ነው እያሳዩ ያሉት? ክርስቶስን አይደል እንዴ? ስለወደዳት ስለመረጣት እያልኩ አይደለም የማወራው? አይሹ ምክንያቴ። ስለዚህ ስለ ድንግል ማርያም ሲወራ የሚበሳጭ፣ ድንግል ማርያም ስናነሳ ዝም በል የሚል ከመንፈስ ቅዱስ ወይስ ከአጋንንት?
ከአጋንንት ነው።
ከአጋንንት። የድንግል ማርያም ነገር ሲነሳ ደስ የሚለው ከመንፈስ ቅዱስ ወይስ ከአጋንንት?
ከመንፈስ ቅዱስ።
ከመንፈስ ቅዱስ። የድንግል ማርያም ነገር ሲነሳ አጋንንት ደስ ይላቸዋል?
አይላቸውም።
አይላቸውም። እንኳን የድንግል ማርያም ነገር አይደለም፣ እኛ እንኳን እርስ በርስ በጸሎት ስንተሳሰብ እኔ አንቺን አብዝቼ ስወድ ሰይጣን ደስ አይለውም። ምክንያቱም በእግዚአብሔር ዘንድ የተወደደ ነገር ምንድን ነው? ሰዎች እርስ በርሳቸው እንዲዋደዱ አይደለም?
አዎ።
አይሽ ሕግ ሁሉ በሁለት ተጠቀለለ። እግዚአብሔርን በፍጹም ኃይል በፍጹም ልብ መውደድና ባልንጀራን እንደ ራስ አድርጎ መውደድ። አይሹ እግዚአብሔርን እወዳለሁ እያልኩኝ አንቺን ባልወድ እግዚአብሔር በዚህ ይከብራል?
አይከብርም።
እግዚአብሔርን እወዳለሁ እያልኩኝ አንቺን ባልወድ ማን ነው የሚደሰተው? ሰይጣን ወይስ እግዚአብሔር?
ሰይጣን ነው እንጂ።
ለምንድን ነው ሰይጣን የሚደሰተው? ከእግዚአብሔር ሕግ ውጭ እየሆንኩ ስለሆነ አይደል?
አዎ።
አዎ፣ አንቺን እንኳን መውደድ ግዴታዬ ነው። ድንግል ማርያምን ደግሞ ከፍ ከፍ ማድረግ፣ ማፍቀር፣ መውደድ፣ ከፍጥረት ሁሉ የከበርሽ ነሽ ማለት ይሄን መናገር እግዚአብሔር ደስ ይሰኛል፣ ሰይጣን ግን ይከፋል አይደል?
አዎ።
ለምን? የእግዚአብሔር የሆኑትን ስንወድ ሰይጣን አይወድም። ስለ እግዚአብሔር ስለሆኑት ስናወራ ሰይጣን አይወድም። ለምን? በእነሱ በኩል እግዚአብሔርን ስለምናይ፣ በጽናታቸው፣ በንጽህናቸው፣ በቅድስናቸው፣ በትህትናቸው እግዚአብሔርን ስለምናይ ሰይጣን ስለ ቅዱሳኑ እንድናወራ፣ ስለ እመቤታችን እንድናወራ አይወድም። ገባሽ አይደል? ለምን እንደሚከላከል አሁን? አዎ፣ ለምሳሌ አንድ ሰው፣ አንድ ፕሮቴስታንት፣ አሁን ጴንጤ ያልሽው ሰው ሰይጣን እኮ ምን አደረገ ብትይው በነፃነት በደንብ ያወራል አይደል? Even ሰይጣን ይሄን አደረገ ይሄን አደረገ ይልሻል አይደል? መጽሐፍ ቅዱስ ላይ ሌላ ነገር ራሱ መጥቶ ይነግርሻል አይደል? ስለ ሰይጣን፣ ሰይጣን እኮ እንዲህ ያደርጋል እያለ በቀን በቀን ከሚያጋጥመው ፈተና አይደል? እሺ፣ ስለ ድንግል ማርያም አውራ ስትይው ምን ይልሻል? ይከፋዋል አይደል?
ምንም አያወራም።
ክፍት ይሏል። አዎ፣ ይከፋዋል፣ ይበሳጫል፣ ይናደዳል። መጽሐፍ ቅዱስ አይደለም ይልሻል። አይሹ ይሄ ደግሞ ለምን ይባል? በቃ ቅድም ለትዬ እንዳለሽ ከእግዚአብሔር መንፈስ ቅዱስ ካልሆነ በስተቀር የቅዱሳኑን ክብር መናገር፣ የእመቤታችን የድንግል ማርያምን ክብር መናገር ማንም አይችልም። ማስረጃ ልስጥሽ።
ለመጀመሪያ ጊዜ መልአኩ በመጀመሪያ ጊዜ ድንግል ማርያምን ክብሯን የአምላክ እናት መሆኗን የተናገረው ማን ነው? ራሱ ማን ነው? እግዚአብሔር በነቢያት አድሮ ለመጀመሪያ ጊዜ በመንፈስ ቅዱስ ተመርቶ ማን ተናገረ? ነቢዩ ኢሳያስ ስለ አንዲት ሴት ተናገረ ማለት ነው። ሴት አንዲት ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ጠራዋለች የሚል ተነገረ። ኋላ ደግሞ ስትገለጥ ደግሞ ድንግል ማርያም ገብርኤል መጣ አይደለ? ገብርኤል መጥቶ የመጀመሪያ ያቀረበላት ሰላምታ ምንድን ነው? የመጀመሪያ ያቀረበላት ሰላምታ ትወልጃለሽ ከማለቱ በፊት ያቀረበላት ሰላምታ አለ። ምንድን ነው እሱ?
ሰላም ላንቺ ይሁን ያላት።
ጸጋን የተሞላሽ።
ጸጋን የተሞላሽ።
Okay፣ ጸጋን የተሞላሽ አላት። ጌታን ከመጸነሷ በፊት ወይስ ከመጸነሷ በኋላ? በፊት።
ከመጸነሷ በፊት።
Okay፣ ጸጋን የተሞላሽ ማለት ነው ድንግል ማርያም ጸጋን የተሞላች ናት ክርስቶስን ከመጸነሷ በፊት። ለምን ጸጋን የተሞላሽ አላት? ለምሳሌ ዘካርያስ ጋር ሲሄድ ጸጋን የተሞላህ አላለው አይደል? ድንግል ማርያምን መጥቶ ጸጋን የተሞላሽ ለምን አላት? ጸጋን የተሞላሽ ማለቱ ምንን ያሳያል?
እግዚአብሔር በእሷ ላይ እንዳለ ነው የሚያስበው።
አስቀድሞ አያሹ እግዚአብሔር መልአኩን ከመልአኩ በፊት ራሱ already የወደዳት፣ የመረጣት፣ የቀደሳት፣ ጸጋ ሁሉ የሞላባታት ማለት ነው አይደል? በጣም ጥሩ። እሺ፣ ከዛ በኋላ ጸጋን የሞላብሽ ሆይ ደስ ይበልሽ ብሎ ጀመረ። ደስ ይበልሽ አላት አይደል? Okay፣ ተፈሥሒ ፍሥሕት ይለዋል በግዕዙ። ደስ ይበልሽ፣ ደስተኛዋ ደስ ይበልሽ ነው እንደሚለው ሲተረጉመው እና ደስ ይበልሽ አላት አይደል? አሁን ድንግል ማርያም እኮ ገና አልወለደችም፣ ገና አልጸነሰችም፣ ግን ደስ ይበልሽ አላት አይደል? ደስ ይበልሽ አላት። ከዛ ምን አይነት ሰላምታ ነው አለች። ገረማት። እንዴ እንዴት ያለ ሰላምታ ነው! እንደዚህ አይነት ሰላምታ በዛ በብሉይ ኪዳን በነበሩበት ዘመን ለማንም ተሰጥቶ አያውቅም። ለማንም የተሰጠ አለ ካሉ ይስጡን። ጸጋን የተሞላሽ ሆይ ደስ ይበልሽ ተባለች ሴት ካለች ከድንግል ማርያም ውጭ ይስጡን። ከዛ በኋላ እንዴት ያለ ሰላምታ ነው ስትል መልአኩ አስረዳት። እኔ እኮ ወንድ ወንድ ልጅ ትወልጃለሽ አላት። ከዛ ምናለች ድንግል ማርያም? እኔ ወንድ አላውቅም አለች። ከዛ እሷን በምን አስረዳት መሰለሽ? ይሄው ዘመድሽ ኤልሳቤጥ እኮ ከጸነሰች 6 ወር ሆናት አለ። ከዛ ለእግዚአብሔር የሚሳነው ነገር የለም ማለት እንደ ቃል ይደረግልኝ አለችው። አሹ በጣም ጥሩ። አሁን ነቢዩ ኢሳያስን ያዝን። እኔ አንድ ነው እንጂ ሌላ ብዙ ነቢያት አሉ። ገብርኤልን ላክ አሳ ያዝን። እነዚህ አሁን ነቢዩ ኢሳያስና ገብርኤል ከእግዚአብሔር መንፈስ ከመንፈስ ቅዱስ የተነሳ ከእግዚአብሔር የተነሳ የተናገሩት ነው አይደል? አለሽ?
አለሁ አለሁ፣ እየሰማሁ ነው።
በእግዚአብሔር የተነሳ የተናገሩት ነው፣ በራሳቸው የተናገሩት አይደለም አይደል? ሁለት ሶስተኛ ሰው ላምጣልሽ። ከዛ ድንግል ማርያም በስልክ ብስራቱን በሰማች በስድስተኛ ወር ወደ ኤልሳቤት ሄደች። በኤልሳቤትም መንፈስ ቅዱስ ሞላባት ይላል። አስተውይ። ልክ ድንግል ማርያምን ስታገኛት መንፈስ ቅዱስ ሞላባት። Okay፣ ድንግል ማርያምን ስታያት መንፈስ ቅዱስ ለምን ሞላባት? ለምን መሰለሽ የሞላባት? አንደኛ እግዚአብሔር የእናቱን ክብር ሊገልጽ ስለወደደ፣ ሊያስመሰክር ስለወደደ እሹ። ሁለተኛ ደግሞ የአምላክ እናት ናትና የመጣችው፣ የጌታ እናት ናትና የመጣችው፣ እሷ በተገኘችበት ሁሉ ምን አለ? ጸጋ መንፈስ ቅዱስ አለ። ለምሳሌ ክርስቲያኖች እኮ ባሉበት ክርስቶስ አለ አይደል? በመሀላችን አንድም ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ አላለም? በቃ አየሽ፣ አሁን ልደትዬ ጋር ከወንድሞቼ ጋር ህብረት ሳደርግ ልደት ባለበት እኮ ክርስቶስ አለ። እኔ ባለሁበት ክርስቶስ አለ። ክርስቲያኖች ባሉበት እኮ ክርስቶስ አለ። ድንግል ማርያም ባለችበት ክርስቶስ አለ፣ መንፈስ ቅዱስ አለ። አየሽ፣ ስለዚህ ምን ሆነ? መንፈስ ቅዱስ ሞላባትና ድምጿን ከፍ አድርጋ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ኤልሳቤት ድንግል ማርያም የ15 ዓመት ብላቴና ናት። ኤልሳቤት አሮጊት ናት፣ በእድሜዋ በጣም ያረጀች ናት። ራሷን ዝቅ አድርጋ ግን ምን አደረገች? መንፈስ ቅዱስ ሲሞላባት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በዚህ ንግግር ውስጥ እንደምንረዳው የእድሜ ጉዳይ አይደለም። አየሽ፣ የእድሜ ጉዳይ ቢሆንማ ኖሮ ትልቅ አሮጊት ሴት የ15ን ዓመት ብላቴና የጌታዬ እናት እናት እያለቻት እኮ ነው አይደል? አየሽ፣ ስለዚህ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ራሷን ዝቅ አደረገች። መንፈስ ቅዱስ በኤልሳቤጥ ሞላና የድንግል ማርያምን የጌታ እናትነት ገለጠ። የኤልሳቤትን አምላክ እናቱ ድንግል ማርያም እንደሆነች መንፈስ ቅዱስ ራሱ ገለጠ።
ድንግል ማርያምን ደግሞ የአምላክ እናት ስለሆነች ምን አደረገች? አከበረች። እንዴት ይሆንልኛል አለች። ራሷን ዝቅ አደረገች እና አስበልጣ ጌታን ወደደች። ድንግል ማርያምን ከፍ አድርጋ ማለት ነው አይደለም። አይሽ፣ መንፈስ ቅዱስ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ንጽሕና፣ ቅድስና፣ የአምላክ እናት የጌታ እናት መሆኗን ሁሉ አስተምሯል። ይሄን እቃረናለሁ የሚል ጴንጤ ካለ መግባት ይችላል። ድንግል ማርያምን መውደድ ክርስቶስን መሸፈን ነው የሚል ካለ፣ ስለ ድንግል ማርያም መጽሐፍ ቅዱስ አያወራም። ድንግል ማርያም ጸጋ የላትም፣ አማላጅ አይደለችም፣ ቃል ኪዳን የላትም። ድንግል ማርያም የአምላክ እናት የእግዚአብሔር እናት አይደለችም የሚል ካለ አንቺ ባለሽበት እዚህ ገብቶ ከእኛ ጋር መሟገት ይችላል። እኛ ግን ድንግል ማርያምን የምንወድበት ብዙ ብዙ ምክንያቶች አሉ። ካረዘምኩብሽ ይቅርታ። ልደቴ እግዚአብሔር ይስጥልኝ።